ደም ግፊት በአዋቂዎች ላይም በህፃናት ላይም ይከሰታል። ያው ተጋላጭነታችን እየጨመረ የሚሄደው እድሜ በጨመረ ቁጥር በተለይ ደግሞ primary ለሚባለው essential hypertension ለሚለው እንጋለጣለን። በወጣትነት ዘመን ደግሞ ተጓዳኝ የሆኑ ከስር ደግሞ ሌላ መንስኤ ላላቸው ደግሞ የደም ግፊት በሽታዎች እንጋለጣለን። የተለያዩ መንስኤዎች ሊኖሩ ይችላሉ። Primary ወይም secondary ተብሎ ይከፈላል። በሁለት ይከፈላሉ basically። So primary የምንለው ምንም መነሻ የሌላቸው የደም ግፊት አይነት ሲሆኑ፣ secondary ደግሞ ተጓዳኝ የሆኑ ከስር መንስኤ የሆኑ አብዛኛውን ጊዜ የኩላሊት፣ የደም ስር፣ የልብ እንደዚህ ችግሮች እና ወይም ሆርሞን መዛባት የሚያመጧቸው የደም ግፊት አይነቶች ናቸው። ደም ግፊት በሽታ ምንድነው? ምንም ምልክት አይኖረውም። በቃ basically የምናስተምረውም ዛሬ ላይ መለካት አለብን፣ ምክንያቱም ምንም ምልክት የለውም ነው። ምልክት ባለበት ጊዜ ላይ የተለያዩ ዋና ዋና ያው ደማችን ደም ግፊት የሚባለው ልብ ደም በሆነ ያክል ግፊት ወደየኦርጋኖቹ ትልካለች፣ ወደየአካሎቻችን። ስለዚህ ይሄ ደግሞ ያ ግፊት በጣም በየጨመረ ቁጥር ያለ ምንም ቁጥጥር በቆየ ቁጥር አይን ላይ፣ ልብ ላይ፣ ኩላሊት ላይ እነዚህ ዋና ዋና ጫና የሚደርስባቸው ቦታዎች ናቸው። ስለዚህ እነዚህ ምልክቶች እና ጭንቅላት ላይ፣ አንጎል ላይ ደግሞ በስትሮክ መልክ ማለት ነው። ስለዚህ እያንዳንዳቸው ምልክት በሚኖርበት ጊዜ ላይ አንድ የሰውነታችን አካል ተጎድቷል ማለት ነው። Silent killer ነው የሚባለው በተለምዶ አባባሉ። በቃ ቁጥሩን ብቻ መለካት አለበት። ቁጥሮቹ ደግሞ ተለክተው categorize ይከፋፈላሉ። Normal ነው፣ ትንሽ መካከለኛ ከፍ ያለ ነው ወይስ ደግሞ ደም ግፊት በሽታ ነው ተብሎ ይከፈላሉ። መካከለኛ ከፍ ያለ ከሆነ lifestyle የአኗኗር ዘይቤያችንን በማሻሻል መስተካከል የሚችሉ ነገሮች ናቸው። በዋነኝነት ግፊታችንን በክሊኒኮች በተለያየ አጋጣሚ እንሄዳለን። የጤና ተቋም በተለያየ አጋጣሚ እንሄዳለን። በምንሄድበት ጊዜ ቁጥሩን መለካትና ራስን ማወቅ፣ ከዛም ደግሞ ይሄ ወቅታዊ የሆነ ነው regular የሆነ checkup ማድረግ፣ የጤና ሁኔታችንን ማረጋገጥ አለብን። ከዛ ደግሞ አኗኗራችን ላይ ደግሞ ጨው፣ ስብነት ያላቸው ነገሮች፣ ክብደታችንን የሚጨምሩ ነገሮች፣ ክብደታችንም ደግሞ ትንሽ ከፍ ያለ ከሆነ መቀነስ፣ እንቅስቃሴ ደግሞ መጨመር፣ ህይወታችን ውስጥ slow ከሆንን እንቅስቃሴ ማድረግ፣ ፈሳሽ ነገር በደንብ መውሰድ እና ተጓዳኝ ሱሶችን አልኮል፣ ሲጋራ ደግሞ በተያያዥነት ደም ግፊት ስለሚጨምሩ እነሱ ነገሮች ማስተካከል ይጠበቅብናል። አንዴ ከፍ አለ ከተባለ በኋላና በሐኪም በጤና ባለሙያ ደም ግፊት አለ ከተባለ ወዲህ ምንድነው የሚደረገው? ተጓዳኝ የሆኑ ችግሮች አምጥቷል ወይ፣ የሰውነታችን ሌሎች ክፍሎች ላይ እንደ አንጎል፣ አይን፣ ልብ እነዚህ ነገሮች ላይ ጉዳት አለ የለም ብለን ነው የምናየው። So ሌላስ ደግሞ ከስርስ ደግሞ ደም ግፊቱን ያመጣ በሽታ አለ ወይ ብለን ሌላ ማየት ያለብን ነገሮች ናቸው። ከዛ እነዚህ ነገሮች በሌሉበት ሁኔታ ላይ እና ደም ግፊቱ በጣም ከፍተኛ ካልሆነ እና አደጋ ማያጋልጥ ከሆነ lifestyle modification የሚባለው ይሄ የአኗኗር ዘይቤያችንን ለሆነ ያክል ጊዜ እያየን እየተከታተልን እድል እንሰጣለን። ስለዚህ በዛ ጊዜ ውስጥ ደግሞ ምንድነው ኪሎ በመቀነስ፣ አመጋገባችን በማሻሻል ከ5 እስከ 10 ሚሊሜትር ሜርኩሪ፣ ሚሊሜትር ሜርኩሪ ነው መለኪያው። So ከ5 እስከ 10 ይቀንሳል ብለን እንጠብቃለን። ይሄንን በማሻሻል so 5 እስከ 10 ማለት ትልቅ ቁጥር ነው፣ ይስተካከላል። እንደዛም ሆኖ ግን በቃ አይሆንም፣ ይሄ መቆጣጠር አልተቻለም፣ መድኃኒት ያስፈልጋል ደግሞ ከተባለ መድኃኒቶች አሉ። አንድ ወይ ሁለት ተደራራቢ መድኃኒቶች ሊሆን ይችላሉ፣ ወይም አንድ አይነት ብቻ ሊሆን ይችላል። ግን በቋሚነት ይወሰዳሉ። በክትትል ደግሞ ሊቆሙ ወይም ሊቀጥሉም ይችላሉ። ግን መድኃኒት የሚወሰድበት ሁኔታ ላይ ያለ ማለት ነው። መታየት ያለበት ነገር ጤነኛ ሆኜ ዛሬ በምሰራበት ጊዜ ላይ የቀረሁት checkup ነገ ታምሜ ወድቄ ያው more ውድ ሆኖ ነው የሚመጣው። ስለዚህ checkup ን ያው ነገን በማሰብ ነው አይደል ሁሌም ጤነኝነታችን የምንፈልገው። ስለዚህ ዛሬ ላይ ትንሽ የመስዋዕትነት የምታደርገው ያው ጊዜ ሊወስድ ይችላል፣ ገንዘብ ሊጠይቅ ይችላል። ትንሽ መካከለኛ checkup የሚባሉት ራሱ፣ ስለዚህ እሱ መስዋዕትነት መክፈል አለብን። ጤናችን ደግሞ በእጃችን ነው የሚባለው አባባልም ትክክል ነው። የጤና ሚኒስትራችን ደግሞ አቋም ምንድነው? መከላከል ነው። ምክንያቱም ብዙ ችግሮች ከመጡ በኋላ ማከም በጣም ይከብዳል። ሰው መከላከል ላይ አደራ እንላለን።